ኬንያና ኬንያታ የተመረጡበት ሚስጥር። ባራክ ኦባማ ገና የ27 ዓመት ወጣት በነበረበት ወቅት ከጥቂት ዓመታት በፊት በሞት የተለየውን የአባቱን ታሪክ ወይም ማንነት ለማወቅና ቤተሰቦቹንም ለመተዋወቅ ወደ ኬንያ ተጉዞ ነበር። ታዲያ ኬንያ በቆየባቸው ዕለታት አንድ ቀን ከሚወዳት እህቱ ኦማ ኦባማ ወይም የአባቱ ልጅ ጋር ምሳ ለመብላት ወደ ከተማ ጎራ ይሉና ኒው ስታንሊ በተባለ ሆቴል በረንዳ ላይ ቁጭ ብለው የሚታዘዛቸውን አስተናጋጅ እስኪመጣ ይጠብቃሉ። እነ ኦባማ ኃላፊ አግዳሚው ቱሪስት እየቃኙ አስተናጋጅ እስኪመጣ በመጠባበቅ ላይ ባሉበት ሰዓት አንድ የቤተሰብ አባል የሆኑ አሜሪካውያን ቱሪስቶች እነሱ ከተቀመጡበት ጠረጴዛ ትንሽ ራቅ ብለው ቦታ ሲይዙ ተመለከቱ። ነጮቹ አሜሪካውያን ቱሪስቶች በተቀመጡበት በቅጽበት ውስጥ ሁለት አስተናጋጆች ተወርውረው ፊታቸው ቆሙና ጆሮአቸው ጥግ ድረስ በተለጠጠ ፈገግታ ተሞልተውም ትዕዛዛቸውን መቀበል ጀመሩ። ከነጮቹ አሜሪካውያን ቱሪስቶች ቀደም ብሎ የመጡት እነ ባራክ ኦባማ ግን የሚያስተናግዳቸው አላገኙም ነበር። በአጋጣሚ አላዩን ይሆናል ብለው ስላሰቡም kitchen አጠገብ ለቆሙት ሁለት አስተናጋጆች እጃቸውን ማውለብለብ ጀመሩ። አስተናጋጆቹ ለተወሰነ ጊዜ የነ ኦባማን የምልክት ጥሪ ያላዩ መስለው ለማለፍም ሞከሩ። መጨረሻ ላይ ግን አንድ ሽማግሌ አስተናጋጅ ፊቱን አጨፍግጎ መጣና ሜኑ አቅርቦላቸው ሄደ። ሜኑን ጥሎላቸው የሄደው አስተናጋጅ ከብዙ ደቂቃዎች በኋላ ትዕዛዛቸውን ሊቀበልም ተመልሶ አልመጣም። በዚህ ሰዓት ከነ ኦባማ በኋላ የመጡ አሜሪካውያኖቹ ቱሪስቶች ያዘዙት ምግብ ቀርቦላቸው መመገብ ጀምሯል። እነ ኦባማ ግን ትዕዛዛቸውን እንኳን የሚቀበላቸው አስተናጋጅ አጥተዋል። ኦማ በንዴት ጨሳለች። ባራክ ኦባማ አስተናጋጁን በድጋሚ ሲጠራው ወደ እነሱ መጣና ትህትና በጎደለው መንገድ አፉን ለጉሞ ትዕዛዛቸውን መጻፍ ጀመረ። ይህኔ ኦማ በድንገት ብድግ ብላ እንሂድ አለችና ወደ ውጭ ማምራት ጀመረች። ወዲያውኑ ግን ወደ ኋላ ተመለሰችና ምንም አይነት ስሜት ወደማይነበብበት አስተናጋጅ ጠጋ ብላ ድምጿን በንዴት እየተንቀጠቀጠ በራስህ ልታፍር ይገባል፣ ልታፍር ይገባል አለችው። አስተናጋጁም ስርዓት በጎደለው መልኩ በስዋሂልኛ አጭር ምላሽ ሰጣት። ያኔም ኦማ ተኮሰች። የምትመገባቸውን ስንት አፎች ወይም ቤተሰቦች ስለመኖራቸው እኔን አያገባኝም፣ የራስን ዜጎች ግን እንደ ውሻ ዝቅ አድርገህ ልታስተናግዳቸው አትችልም፣ ይኸውልህ ብላ ከቦርሳ ውስጥ ተጣጥፎ የተቀመጠ 100 ሺሊንግ አውጥታ አየህ፣ አዝዤ ለምመገበው ምግብ መክፈል እችላለሁ አለችና 100,000 ሺሊንጉን ኖት መሬት ላይ ወርውራ ሄደች። እነ ኦባማ ከሆቴሉ ከወጡ በኋላ ጸጥ ብለው ለብዙ ደቂቃዎች በደመ ነፍስ በጎዳናው ሲጓዙ ቆዩ። መጨረሻ ላይ ግን ኦባማ ባቀረበው ሀሳብ መሰረት ከማዕከላዊ post office አጠገብ በሚገኝ አግዳሚ ወንበር ላይ ሲቀመጡ ኦባማ ደህና ነሽ አይደል የሚል ጥያቄ ለእህቱ አቀረበላት። ኦማም አንገቷን በአዎንታ እየነቀነቀች እንዲህም አለች። ገንዘቡን እንደዛ መወርወሬ ድድብና ነው። ከሌላ አፍሪካዊ ሴት ጋር ሆኜ በእንደዚህ አይነት ሆቴሎች ክለብ መግባት እንደማልችል ታውቃለህ። የማትሰራ ከሆነና አፍሪካዊ ከሆንክ የስራ ኃላፊነት እስካልነገርካቸው ድረስ እንድትገባ አይፈቅዱልህም ስትል በንዴት ገለጿን ቀጠለች። ከጀርመናዊው ጓደኛ ጋር ከሆንክ ግን ፊታቸው በፈገግታ ተሞልቶ እንደምናመሸሽ ወይዘሪት ብለው ሰላምታ ያቀርቡልሃል አለች ኦማ አንገቷን በሐዘን እየነቀነቀች። ለዚህም ነው የቱንም ያህል ጠቅላላ ብሔራዊ ምርት ቢኖራት ኬንያ የአፍሪካውያን መሳቂያ ከመሆን ያልዳነችው። ባራክ ኬንያ በሚከፈላት ዶላር ልክ አቤት ወዴት ብላ የምታጎበድድ የፈረንጅ ተላላኪ ስለሆነች ነው በቀድሞ ፕሬዚዳንቷ ኡሁሩ ኬንያታ አማካኝነት የኢትዮጵያን መንግስትና የህወሓትን አደራዳሪ እንድትሆን በእነ አሜሪካ የተመረጠችው። ያ የኦማ ታሪክም ከዚህ ጋር ተመሳሳይነት አለው። ኬንያውያን ባለስልጣናት በአውሮፓውያንና አሜሪካኑ አድርጉልን ተብለው ተጠይቀው እምቢ የሚሉት ነገር እንደማይኖር ፈረንጆቹ ጠንቅቀው ያውቃሉ። ኬንያውያኑም አያሳፍሯቸውም። ኬንያዊቷ ቤተ ሙሩንጊ ሊቀመንበር ሆና የመራችው የዓለም አቀፉ ሰብአዊ መብት ኮሚሽን ኤክስፐርቶች ቡድንም ሰሞኑን ኢትዮጵያን በሚመለከት ያወጣው ሪፖርት የዚህ አይነተኛ ማሳያ ነው። ነጮቹ ሲያራግቡት የነበረው ኢትዮጵያን የማሰይጠን ፕሮፓጋንዳን ሳትጨምርና ሳትቀንስ በሪፖርቷ ላይ አካታዋለች። አሁን ደግሞ ተራው የኡሁሩ ኬንያታ ነው። በድርድሩ ላይ ምንም አይነት ተልዕኮ ይዞ መጥቶ ምንም አይነት ተጽዕኖ እንደሚፈጥር ወደፊት የምናየው ይሆናል። ለሁሉም ፌጦ መድኃኒት ነው አደል ያበው ተረት። አደራዳሪው አካል ለኢትዮጵያ መንግስትና ህወሓት አመራሮች የሰላም ድርድሩ እንዲጀመር ጥሪ ማድረጉን እየሰማን ነው። መንግስት የተለመደውን አዎንታዊ ምላሽ የሰጠ ሲሆን የህወሓት መሪዎችም ይህንኑ መንገድ ተከትለው እሽታቸውን ገልጿል። ምክንያቱም ዛሬ እንደ ትናንቱ አይደለምና ለሁሉም ይህ ሰላማዊ ድርድር ቢሳካ ደስታው የሁሉም ኢትዮጵያዊ ነው። በዚህ ድርድር መሳካት ተጠቃሚው መላ የኢትዮጵያ ሕዝብ ቢሆንም በተለይ ደግሞ የትግራይ፣ የአፋርና የአማራ ሕዝቦች ዋነኛ ተጠቃሚ ይሆናሉ። በነገራችን ላይ በዚህ የድርድር ስኬት ህወሓትም ተጠቃሚ ይሆናል። ይህም ሆኖ ከህወሓት ታሪካዊ ባህሪ ተነስቶ የድርድሩ ስኬት መጠራጠር ስህተት አይሆንም። ስለሆነም ለሁሉም ፌጦ መድኃኒት ነው እንደሚባለው መንግስትና ህዝብ ሁሌም ዝግጁነታቸውን አጠናክረው መቀጠል ይኖርባቸዋል። በተለይ ደግሞ መንግስት መዘናጋትና መንታ ልብ መሆን የለበትም። ከትናንቱ ስህተት መማርም ያስፈልጋል። በእርግጥ በዚህ በኩል ከባለፈው ስህተት በመማር ይመስላል መንግስት ድርድሩን የምቀበለው ያለምንም ቅድመ ሁኔታ ነው ብሏል። ይህም ማለት የተጀመረውን የመከላከል ጦርነት ማቆም ለመንግስት ግዳጅ አይደለም ማለት ነው። ጠቃሚ እስከሆነ ድረስም ውጊያ እየተካሄደ ድርድሩ ይቀጥላል ማለት ነው። ይህ አካሄድ ያልተለመደ የድርድር መንገድ አይደለም። ህወሓትም ምድር ካደችው እንጂ እሳቤው ይህ ነበር። ከህዝብ አንጻርም በተለይ ወጣቱ መዘናጋትና መንታ ልብ መሆን አይገባም። ድርድሩ ከተሳካ አሰየው፣ ነገር ግን ሊሳካ ባይችልስ ብሎ ማሰብና መዘጋጀት ይገባል። ስለሆነም ሎጂስቲክ የማቅረቡና ወደ መከላከያ የመቀላቀሉ ጉዳይ አሁንም በቀሪ ቀናት ተጠናክሮ መቀጠል ይኖርበታል። ይህ የድርድር ሀሳብ ህዝባችንን በተለይም የወጣቱ ልብ ሊያዋልሉ አይገባም። ይህ ድርድር ተሳካም አልተሳካም ኢትዮጵያ ከአጭርም ሆነ ከረጅም ጊዜ አኳያ የግድ በጠላቶቿ የሚፈራ የመከላከያ ኃይል ያስፈልጋታል። ስለዚህ በተለይም የአማራ ወጣቶች ቀሪዎቹን ቀናት ተጠቅማችሁ መከላከያን መቀላቀል ግድ ይላችኋል። ስለዚህም በተለይም የአማራ ወጣቶች ቀሪዎቹን ቀናት ተጠቅማችሁ መከላከያን ተቀላቀሉ። ዛሬም ብቻ ሳይሆን ነገን ተመልከቱ የብዙዎች ምክር ነው። በነገራችን ላይ የአማራ ወጣቶች መከላከያን እንዲቀላቀሉ በማድረግ በኩል ኃላፊነቱ ሁሉ የአማራ ህዝብ በተለይም ኢሊቱ በኃላፊነት ስሜት ሊሰራበት ይገባልም የብዙዎች አስተያየት ነው። በሌላ በኩል የሰላም ድርድርን ተስፋ አድርጎ ህዝብን ማዘናጋት ለህወሓት ሌላ እድል መስጠት የከፋ ስህተት ይሆናል። የሰላም ድርድሩ ኢትዮጵያን ለአራተኛ ጊዜ እንዳያስመታም መጠንቀቅ ያስፈልጋል። ስለሆነም ህወሓት ጊዜ ካገኘ ህዝቡን ለአራተኛ ጊዜ በጦርነት ማማቀቁ አይቀሬ ነው። በዚህ ወቅት በመላ ትግራይ ሀፈሳ ተጀምሯል። በራያና ጠለምት አርሶ አደሮች ከማሳቸው ቤተ እምነት እያስቀደሱ ገበያ በዓል ሲያከብሩ በህወሓት ታጣቂዎች ታፍነው ተወስዷል። ህወሓት ተኩስ ቆሞ ድርድር ይካሄድ በሚል ሌላ ዝግጅት ለማድረግ ይፈልጋል። ኢትዮጵያ ለአራተኛ ጊዜ እንዳትጠቃ የጥምር ጦሩ ግስጋሴን ማስቆምም ዋጋ ያስከፍላል። ልጁን ሂደህ ሀገርክን አድን ብሎ የላከው ስንቅ ይዞ ከሰራዊቱ ጋር የተንከራተተው ህዝባችን ዳግመኛ እንዳይመታ ዋስትናው የጥምር ጦሩ ድል ነው። ህወሓት የያዛቸውን አካባቢዎች ማስለቀቅ ብቻ ሳይሆን የትም ተደብቆ ኢትዮጵያን እንዳያጠቃ የጥምር ጦሩ ተግባር መቆም የለበትም። ድርድሩም የጥምር ጦሩ ተግባርም በየፊናው መሄድ ይችላል። ህወሓት በኢትዮጵያ ገንዘብ የተገነቡ ተቋማትን ወታደራዊ ስራ እየሰራባቸው ነው። ብዙዎችንም አውድሟል። እስከ ግድብና ኃይል ማመንጫ፣ የአውሮፕላን ማረፊያዎች ወዘተ በፌዴራል ጸጥታ ተጠብቀው ጥቅም መስጠት አለባቸው። ይህ የሉዓላዊነት ጉዳይ ነው። የህወሓት አውዳሚ ታጣቂ ተቋም ሊጠበቅ ህወሓትም ግብር ሰብስቦ ለሀገር ሊያስረክብ አይችልምና ግዴታ ነው። ተቋማቱን በመንግስት ስር መሆን አለባቸው፣ መጠበቅም አለባቸው። የኬንያን በድርድሩ የመሳተፍ ሂደትም በአይነ ቁራኛ መከታተል ሌላው የኢትዮጵያ የቤት ስራም ነው። የዛሬን አበቃን። ይህ አንድ አፍታ ነው።